ውድና የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊው የሹባክ ሾው ፕሮግራም ነው። ሹባክ ሾው ከ special እንግዳዬ ጋር አሁን እገኛለሁ። እንግዳዬ አብራኝ ትገኛለች። እንግዲህ ዙበይዳ፣ የተለያዩ ነገሮችን አንስተናል። እንግዲህ ያው ሴት ልጅ ሲባል ብዙ ጊዜ የሚታወስ ነገር አለና በማንኛውም ዘርፍ ሊሆን ይችላልና ግን ከሚዲያ አንጻር ይሄ እስቲ ስለ harassment፣ ስለ ትንኮሳው እናውራና የተለያዩ ሰዎችን እናገኛለን። ቅድም አንቺ እንደገለጽሽው ክፍለ ሀገር ትሄጃለሽ፣ እንዳልሽው ብዙ ሰዎችን ታገኛለሽ፣ ምርጥ ምርጥ ሰዎችንም ታገኛለሽ፣ ፖለቲከኛውንም፣ ነጋዴውንም፣ ሐኪሙንም፣ ዶክተሩን፣ ፕሮፌሰሩን ታገኛለሽ፣ የተለያዩ ሰው ታገኛለሽ። የዛን ያህል ደግሞ አስፈሪ ከሆነ ሁኔታ ላይ ሊገጥምሽ ይችላል። እንደው ስለ ሰዓት እስቲ ትንሽ እናውራ። እንደው ምን ሊገጥማት ይችላል? እንዴትስ መጠንቀቅ አለባት? እንዴት ነው ከዛ ነገር ላይ ራሷን እንትን ማለት ያለባት? ስለ harassment፣ ስለዚህ ስለ ትንኮሳውም ሆነ generally ሴቶች ላይ ሊደርስ የሚችል ጥቃት ሊኖር ይችላል ብለን የምንገምተውን እስኪ የተወሰነ እናውራ።
አዎ፣ ያው ከጉዞ ጀምሮ በተለይ ከከተማ ውጭ የሚደረጉ ጉዞዎች በጣም አስቸጋሪ ናቸው። ለሴት ሲሆን ደግሞ የበለጠ አስቸጋሪ ይሆናሉ። የእንዱ የእግር ጉዞ ምናምኑ ሳይሆን ብቻ ሳይሆን ምሽት አለ፣ ራቅ ያለ ቦታ ነው የምትሄጂው፣ የማታውቂው ማህበረሰብ ውስጥ ነው የምትገቢው። እነዚህ ነገሮች ለወንድና ለሴት እኩል አይሆኑም፣ አስቸጋሪ ይሆናሉ። ትንኮሳው እንዳለ ሆኖ መቀበል መጀመሪያ አንቺን እንደ ጋዜጠኛ እንደ ወንዱ እኩል እድል የሄድሽበት ቦታ የማስተናገዱ እሱ ችግር እንዳለ ሆኖ ከዛ በኋላ ያሉት እንዳልኩሽ ምሽት ከቤትሽ ውጭ መሆን፣ ሴት ለብቻዋ ስትገኝ አስቸጋሪ ነው። እንዳልኩሽ ደግሞ ከአካባቢሽ ደግሞ ስትርቂ የበለጠ አስቸጋሪ ያደርገዋል። ግን እኔ ወደ ራሴ ስመጣ ብዙ እንዲህ አይነት ነገሮች አልገጠሙም። ግን ያስፈሩሻል። ምሽት ያስፈራል። ለምሳሌ ምሽት ሆቴል ማደር ያስፈራል። በጣም አስቸጋሪ ነው። እነዚህ እነዚህ ነገሮች ያስቸግሩሻል። ወደ ስራው ስትመጪ ግን ከወንዱ እኩል ጥሩ ጎኑንም ባነሳልሽ ደስ ይለኛል። ሴት ስለሆንሽ በጣም ሊያግዙሽ የሚፈልጉ ደግሞ ታገኛለሽ። አሁን በተለይ በፊት ካሜራ ሲያዝ tripod ኡን ሊያግዙሽ የሆነች ቦርሳሽንም ምንም ቆይ እኛ እናግዝሽ የሚሉ፣ እንዳትጎጂ የሚችሉትን ጥረት የሚያደርጉ፣ ስላገኙሽ ደስ የሚላቸው፣ የሚያደንቁሽ፣ ሴት ሆነሽ እንደው ይህን መንገድ ምናምን የሚልሽ፣ በቻለው መጠን ሊያግዝሽ የሚሞክር እነዚህ እነዚህ ነገሮችም አሉ። እንዲያውም በእኔ ጊዜ ያን ያህልም አስቸጋሪ አይደሉም። ሴቶችም ሌሎችም ስለሚኖሩ አስቸጋሪ አያደርጉትም። ግን risk አለው በጣም። እያንዳንዷ እርምጃ በጥንቃቄ የምታደርጊያት ናት። ታስፈራሻለች። አስቸጋሪ ነው፣ በጣም አስቸጋሪ ነው። ግን ብዙም በእንግድነት የምትጋብዡ ለ interview የምትጠሪው እንኳን እንደዛ አይነት ችግር ውስጥ ላያስበውም ላይሆንም ይችላል። ግን በእያንዳንዷ እርምጃሽ ያው ሴትና ወንድ እኩል እንትን ስለማይኖረው፣ ነጻነትም ስለማይኖረው ሲንቀሳቀስ በየቦታው እነዛ እነዛ ነገሮች ያሳስቡሻል። አንዳንድ አካባቢ ደግሞ የበለጠ የሚያስፈራ ይሆንብሻል። ግን ያንን ሁሉ መቀበል ግድ ስለሚል፣ ስራውም ስለሚያስገድድ፣ በየጊዜው ደግሞ ስትሄጅበት ስትወጪው እየለመድሽው ራስሽም ጠንቅቅ እያልሽ አካባቢሽም ያሉ ሰዎችም ስለሚያግዙሽ እነዛ ያን ያህል ላትቸገሪ ትችያለሽ። ግን አስቸጋሪ ነው። ሴትና ጋዜጠኝነት አስቸጋሪ ነው። ዳገት መውጣት መውረዱ ራሱ እኮ በጣም አስቸጋሪ ነው።
ግን በጣም ጥንቃቄ ይፈልጋል። ሴት ስትሆኝ ሚዲያ ላይ ስትወጪ በጣም ለየት ያለ ጥንቃቄ ይፈልጋል።
እኔ እንዲያውም አሁን እርጉዝ ሆኜ አንድ ጊዜ ቤኒሻንጉል በጣም ረጅም ጉዞ ነው እና በጣም ፈታኝ ነበር። ገና 3 ወር ምናምን ነው፣ መንገዱ በጣም ፒስታ ነው። እኩል አይደለም ሴትና ወንድ የሚኖርሽም እድል እና አይ እርጉዝ ነኝ ቀስ በል ማለትም ይቸግራል። እንደዚህ እንደዚህ አይነት ነገሮች አሁን በዓል ለምሳሌ በዓል ሲመጣ field ሆነሽ አንቺ 2 ቀን ቀረው፣ በአመት በዓል 3 ቀን ቀረው፣ ቶሎ መሄድ አለብኝ፣ እንዴት ነው የምደርሰው? እነዚህ እነዚህ ነገሮች ሁሉ ሴት በመሆንሽ ብቻ የሚመጡ challenge ኦች ናቸው። ግን ስራው ስለሚያስገድድሽ እነዛን ነገሮች ትወጫቸዋለሽ። ሴቶችም ሌሎች ሴት ጋዜጠኛ መሆን የሚፈልጉ እህቶቼም ማሰብ ያለባቸው ይሄን ነው። ጠንካራ መሆን ያስፈልጋል። ነገሮች እንዳመጣጣቸውን ለመቀበል ሁሌ ዝግጁ መሆን፣ እንደ ወታደር ማለት ነው። ሁሌ ዝግጁ ሆነሽ ሁሌ ራስሽን አዘጋጅተሽ የሚመጡብሽን ነገሮች ለመቋቋም ራስሽን አዘጋጅተሽ መጠበቅ ግድ ይላል እንጂ ማልቀስ አይሰራም። ሴት ማለቃቀስ በፍጹም እዛ ቦታ ላይ እንዲያውም በጣም ጠንካራ ካልሆንሽ ትወድቂያለሽ እኮ፣ በጣም አስቸጋሪ ነው። አትቀጥይም። እነዚህን challenge ኦች እያለፍሽ ካልመጣሽ፣ እነዚህን ካልተረማመድሽ በጣም አስቸጋሪ ነው እኮ ሙያውም ስራውም።
እንዳልኩሽ ገና ድሮ ነው የምትወድቂው፣ ካስተሳሰቡ ጀምሮ ነው የምትወድቂው። ላንቺ ከሚሰጠው ክብር፣ አስተሳሰብ፣ ቦታ ጀምረሽ መውደቅ ከጀመርሽ የትም አትደርሽም። ከነዛ ጀምሮ ግን እየታገልሽ ወንዱ የሚወጣውን ዳገት ቁልቁለት፣ አሁን ብዙ ጊዜ የመኪና የማይገባባቸው ቦታዎች ይገጥሙሻል። ለአቀማመጥ የማይመቹ፣ ለሴት የማይመቹ ሁኔታዎች፣ እነዚህ እነዚህ ነገሮችን ሁሉ መሸከም መቻል፣ እችለዋለሁ ማለት ትልቁ ነገር እኔ የምለው ጭንቅላትሽ ሁሌ እችለዋለሁ፣ እወጣዋለሁ ብሎ ካሰበ ትወጪዋለሽ። ሴቶችም ሴት እህቶቼም ማሰብ ያለባቸው በተለይ ጋዜጠኛ መሆን የሚፈልጉ ሙያው ከሚጠይቀው መስዋዕትነት በተጨማሪ ሴት በመሆናቸው ደግሞ የሚጠብቃቸው ነገር ስላለ ያንን ለመቋቋም ሁሌ ዝግጁ መሆን አለባቸው።
ማሻአላህ። ከዚህ ጋር በተያያዘ ዙበይዳዬ፣ ወንዶች ላይ በብዛት የሚነሳ ጥያቄ ነውና ሴትን ልጅ ያው እኛ የምናየው ነገር አለ። አንዳንዴ ሚዲያው ሴትን ልጅ ለሌላ ነገር ነው የሚጠቀምባት፣ በተለይ ሴቶችን ይሄ ክብራቸውን ዝቅ የሚያደርግ ነገር። ይሄንን ነገር አሁን ቅድም ያነሳሁልሽ ጥያቄ አለ። ልጆች ወደዚህ ሲመጡ ማንን ነው አርአያ ሊያደርጉት የሚገባው፣ ማንን ነው ሞዴል የሚያደርጉት የሚገባው ምናምን የሚለው ነገር አንስተናል ቅድምና እንዴት ነው ሴቶች እህቶች አሁን ይህን ፍላጎት ኖሯቸው ወደዚህ ይመጣሉና ወደ ሚዲያ ይወጣሉና እንደዚህ አይነት ነገሮች ሴቶችን ክብር ዝቅ የሚያደርግ ነገር እንዴት ሊቋቋሙት ይችላሉ? እንዴትስ ሊያልፉት ይችላሉ? እና ይሄን ነገርስ እንዴት ነው እንደ ሴት መቋቋም የምንችለው? ይሄ ነገር አሁን ለምሳሌ ሴትነትን ዝቅ የሚያደርግ ብዙ ነገር ሚዲያ ላይ ታያለሽ። እንዴት ሊቋቋሙት ይችላሉ እነዚህ ልጆች?
ያው የሚዲያው ባህሪ በእርግጥ ይወስነዋል። ሁለተኛ ሙስሊም ሴት ከሆነች የሚጠበቅባት ሃይማኖቱ የሚጠብቅባት ካለባበስ ጀምሮ የሚጠበቅባት ነገር አለ። ያንን ለመተግበር ዝግጁ ሆና ነው እዛ ሚዲያ ላይ መቅረብ ያለባት። ለዛ ሚዲያ የሚሆን ሚዲያ ምቹ አለ ወይ? እሱ አሳሳቢ ነው፣ አስቸጋሪ ነው። ምናልባት ሚዲያ ስትመርጪ ደግሞ ወደ ሙስሊሙ ሚዲያ ብቻ መወሰን ሊኖርብሽ ነው። ይህም ተገቢ አልነበረም አይደለም ብዬ ነው የማስበው። ግን ያኛው እድል አይሰጥሽም። እንዳልሽው ተቆነጃጅተሽ ቆንጆ ነሽ፣ አይን የምትስቢ ሆነሽ እንድትቀርቢ ስለሆነ የሚፈለገው ያንን እድል አታገኙም። ግን ራሷን መጀመሪያ የምትሸጠው ሀሳቧን ነው፣ ንግግሯን ነው፣ እውቀቷን ነው። ይሄንን መጀመሪያ ማመን ያለባት እንጂ መልኳን፣ ቅርጿን ምናምን ሰው አይን መሳቧን አይደለም። ልትነግር የምትፈልገው ነገር አለ። ያንን ለመሸጥ ከሆነ የምትቀርበው ሌላውን ነገር ታሳቢ ማድረግ የለባትም። ያው ሚዲያው ነው እንደዛ እንድታስብ ማለት ሰው አይን የምትስቢ እንድትሆኝ፣ አይን የምትገቢ እንድትሆኝ የሚፈልገው ሚዲያው ነው። ያ ነው የሚያስቸግርሽ እንጂ እድሉን ካገኘች ግን ሙስሊም ሴት አይን የምትገቢ ሳይሆን ሀሳብሽ ሰው ጆሮ፣ ሰው አይን የሚገባ ሆነሽ ነው መቅረብ ያለብሽ። ያንን መታገል ግን ያስፈልጋል። እድሉ ብዙም የለም። ከሙስሊም ሚዲያዎች ውጪ ያለው ሚዲያ ለሙስሊም ሴቶች ምቹ አይደለም እና እድሉ ካለ ግን ሴቷ ራሷን ለምንድን ነው አሻሻጭ፣ ምንድን ነው የምትሸጠው እዛ ጋር? ሀሳቧን ነው፣ ንግግሬን፣ እውቀቴን ልሰጥ ነው እዛ ቦታ የምቀርበው። ስለዚህ ማሰብ ያለብኝ እኔ ልሸጥ የቀረብኩት ሀሳቤን ነው፣ ንግግሬን ነው፣ እውቀቴን ነው። ስለዚህ እዛ ድረስ መታገል ያስፈልግሻል። ግን ምቹ አይደሉም የኛ ሀገር ሚዲያዎች። ከዛ የግድ ተገድበሽ ወደ ኢስላማዊ ሚዲያዎች ጋር ብቻ እንድትሆኚ ያስገድዱሻል። ግን ያው እድሉ ስለሌለ ነው።
ጥሩ ነው ያነሳሽው ሀሳብ። ሰዎች አሁን አንዲት ሴት ሀሳቧ እሷ እንዳነሳሽው ሀሳቧን መሸጥ ነው፣ እውቀቷን፣ ውስጧ ያለውን ነገር ማስተማር አለብኝ፣ ማሳወቅ አለብኝ ወይም ደግሞ መታገል አለብኝ የምትለው ነገር ካለ ያን ይዛ የምትመጣ ሴት አለች። እንደተባለው ሰዎች እንደሚሰጉትም እኛም እንደምናየው ደግሞ ሌላ ሀሳብ ይኖሯቸው ደግሞ የሚመጡ ሰዎች እንዳሉ ታሳቢ መደረግ አለበት እንጂ ሁሉም ሴቶች ሀሳባቸውን ሊሸጡ ወይም ደግሞ ራሳቸውን ሊሸጡ ይመጣሉ ብሎ ማሰብ አይቻልም ማለት ነው አይደል?
አዎ፣ ሁሉም ያው ሁሉም አይደሉምም ሁሉም ናቸውም አንልም። ግን መሆን ካለበት እኛ ሴቷ ማሰብም ያለባት እዛ ቦታ ስትቀርብ ሀሳቧን ለመሸጥ የምትናገረው፣ አዎ፣ ታሳቢ ማድረግ አለባት። ለዛም ነው ራሷን ማዘጋጀት ያለባት። ከዛ በተቃራኒው ለሚያስባት ደግሞ መታገል ነው ያለባት። እኔ እዚህ ቦታ የምቀርበው ላስተምር ነው። እኔን አይቶ ሌላው ሰው የሚወስደው ነገር አለ ከኔ፣ ያንን ነው ማሳየት ያለብኝ እንጂ እኔ ራሴን ላሳይ ልሸጥ አይደለም የመጣሁት። ስለዚህ በዛ መልክ አልቀበልም ብሎ መታገል ያስፈልጋል።
አመሰግናለሁ ዙበይዳዬ። እስካሁን ስለ እሷ ነው ያወራው፣ ስለ ጋዜጠኛው ብዙ አውርተናል። አሁን ስለ ማህበረሰባችን እናውራ። እንደ ሚዲያ እንግዲህ ያው ሚዲያ ላይ ያው አንቺም ወጥተሻል፣ እኔም ወጥቻለሁ። ያው ለዛ ነው ሁለታችን እንድናወራ የፈለግነውና ማህበረሰብ ከማህበረሰባችን ምን ይጠበቃል? በተለይ ከሙስሊሙ ማህበረሰብ አንዳንድ ጊዜ እኔ በጣም የሚያሳዝነኝ ነገር ያለው ሚዲያ ላይ እና የኛ ሰው የት እንዳለ አታውቂውም፣ የት ነው ያለው የኛ ማህበረሰብ ትያለሽ። እና encourage ከማድረግ ማለት እንደዚህ ነገሮችን ከማበረታታት ይልቅ አቅምሽን የሚያሳጣ ብዙ ነገር በተለያየ ነገር ይገጥምሽ። እኔ እንኳን እስካሁን ምንም የገጠመኝ ነገር የለም። አንዳንድ እህቶቼ ላይ የሚደረገውን ነገር አይና በጣም አዝናለሁና ማበረታታት ከተቻለ ማበረታታት ሲቻል፣ ዝም ማለት ከተቻለ ደግሞ ዝም ማለት ሲቻል፣ ሌላ ቦታ ላይ ስትሰሪ ምንም አይሉ፣ እንደውም appreciate ትደረጊያለሽ ሌላ ቦታ ላይ። ግን እኛው በተለይ ሙስሊም ሚዲያ ለማጠናከር መጠሽ ሙስሊም ሚዲያ ላይ በምታደርጊው እንቅስቃሴ ብዙ ትችት ይገጥምሻልና እንደው ነው ይሄን የሙስሊሙ ሚዲያ እንዴት አድርገን ልናጠናክረው እንችላለን? በዚህ መልኩ ማለት ማህበረሰቡ ሌላ ቦታ ላይ ስትሰሪ ደስ እያለው ራስሽ ሚዲያ ላይ መተሽ ደግሞ የሚቃወም ቅር የሚለው ከሆነ እንዴት አድርገን ነው የኛ ሚዲያ ማሳደግ የምንችለው? እንደ ሙስሊም አንድ ሙስሊም እንዴት ያሳድገዋል የራሱን ሚዲያ ማለት ነው? ምክንያቱም ቅድም የገለጽነው ነገር አለ። ሂጃብ አድርገሽ እኔ እንደፈለኩ አሁን ሂጃቤን አድርጌ የማወራው የሙስሊም ሚዲያ ስለሆነ ነው። ስለ ሃይማኖቴ ሰላም አለይኩም ብል አልሳቀቅም። የአላህን ስም እየጠራሁ የፈለኩትን ነገር እያደረኩ ማውራት እችላለሁና ይሄ የራሴ የሃይማኖቴ የሙስሊም ሚዲያ ስለሆነ ነውና ይህንን ድል የማታገኝበት ሚዲያ ላይ ስትሄጂ እየደገፉሽ፣ እዚህ ሚዲያ ላይ ስትመጪ ደግሞ ለምንድን ነው ማህበረሰቡ የሚቃወመውና ብዙ ነገሮች የምናየው ነገር ስላለ ነው ሚዲያ ላይ።
ተቃውሞ ግለሰቡን ከመቃወም ብቻ ሳይሆን መጀመሪያ እኔ የማስበው ሙስሊሙ ማህበረሰብ ጋር የሚዲያን ጠቀሜታ አላወቀው። ሚዲያ ትልቅ መሳሪያ መሆኑን አላወቀም። ከቅርብ ጊዜ ወዲህ ነው ሚዲያንም መከታተልም ጠቃሚ መሆኑን በተወሰነ ደረጃ የተረዳው። ሌሎች ሚዲያ ምን ያህል መሳሪያ እንደሆነ ስላወቁት በጣም ብዙ ነገር ሲሰሩበት ቆይተዋል። ይህንን አንድ አልተረዳውም። ትልቁ ችግር እዚህ ላይ ነው። ከዛ በኋላ ደግሞ በተወሰነ ደረጃ ሲረዳው ልክ እንዳልሽው ለምሳሌ መምህር እና ጋዜጠኛ አንድ ነው። እኔ አሁን ሰው screen ላይ ስለወጣና ክፍል ውስጥ ስላስተማረ አይደለም። ያም መምህር ነው፣ ይህም መምህር ነው። አንቺም እዚህ ልታስተምሪ ነው። ስለዚህ ይህንን መጀመሪያ ከመቀበል ነው መጀመሪያ ያለበት። ሌላዋ ሴት ስታስተምረው አይ በጣም ጥሩ ናት ያለውን ሙስሊሟ ሴት ጋር ሲመጣ ግን የሚያሳዝነው ደግሞ እንድናያት እኮ እንፈልጋለን። ሙስሊሞቹን ሙስሊም ሴቶች በተለያየ ዘርፍ ላይ አስተዋጽኦ እንዲኖራቸው እንፈልጋለን፣ እንመኛለን፣ በሌሎቹ እንቀናለን። ሲመጡ ነው ችግር የሚሆነው። እና መጀመሪያ አስተሳሰባችን ጋር ነው ያለው ችግሩ። ማህበረሰቡ አንድ የሚዲያን ጥቅም ሚዲያ ላይ ከሆነ ደግሞ ሙስሊም ሴት ስታስተምረው ሂጃቧን ጠብቃ አስፈላጊውን ነገር አድርጋ ስታስተምረው ልክ ክፍል ውስጥ ተማሪ እንደምታስተምር ወይ ሌላ ቦታ አገልግሎት ላይ እንደምትሰጥ ሴት ማሰብ ለምን እንዳልቻለ አላቅም። ሌላውን እንዳልሽው ያደንቃል፣ ወደሱ እንትን ማለት ብቻም አይደለም ማገዝም አይፈልግም፣ ማገዝም አይፈልግም። አንደኛ ድሮ አልለመደውም፣ ይፈራልም። ያው የሚሰጠው ታፔላ አለ፣ እሱ መፍራት አለ። ግን አሁን ባለው ሁኔታ አሁን አንጻራዊ ነው፣ ደህና ነው። ወይ አንድ ሰው መብቱ ከሆነ አንድን ነገር ማገዝ መደገፍ እችላለሁ መብቴ ስለሆነ ብሎ ገፍቶ አይመጣም። እንደገና ይህንን በማድረጌ ደግሞ ምንድን ነው ለሌሎች ማደርገው አስተዋጽኦ ብሎም አያስብም። ይህን ሁሉ ማሰብ ሲጀምርና ሲያምን ነው መደገፍም አይ ጥሩ ነው እንዲያውም እንዲህ መሆን አለበት የሚለው የሚደግፉ አሉ። በተለየ ሁኔታ አሁን እኔ ሚዲያ ላይ በነበርኩበት ጊዜ በምጽፍ ጊዜ እኔ ሙስሊም ሴት የምትጽፍ አላቅም ነበር። ምጽፈው ነገር ብዙ እውቀት የሚሰጥ ሆኖ አይደለም፣ ዝም ብሎ መዝናኛ ጭውውቱ ምናምን ነው። ግን ሙስሊም ሴት ብዙ ሚዲያም ላይ ስላልተለመደች በጣም ብዙ ሰዎች ያቁኝ ነበረ እና ይሄ ስላለመድ ነው፣ ግን መለመድ ነበረበት። ማስተማሪያ አንዱ ዘርፍ እስከሆነ ድረስ ሌሎች ተሰጥኦ ያላቸው ፍላጎት ያላቸው ወደኋላ የሚቀሩት እኮ ማንን አይተው አንድ ሙስሊም ሴት እኔ ማየት አለብኝ ማህበረሰቡ የሚላትን ስም እየሰማው እሷን ፊት ለፊት ስትወጣ ካላየው እኔም አይ በምችለው አቅም ብዬ ለመውጣት በጣም ይቸገራሉ። ስለዚህ መጀመሪያ እንደዛም ማሰብ የለበትም። ምንድነው ማሟላት ያለበት ነገር? ምንድነው የጎደላት ነገር? ምን ብታደርግ ነው የሚሻለው? ምናልባት ከሸሪአው ከእስልምናው አንጻር ካለባበስ፣ ከንግግር፣ ከድርጊት ጀምሮ ያሉ ስህተቶች ካሉ እነዚህ እንድታስተካከል ማረም ማገዝም ጭምር ማስተማርም የሚያውቀው ከሆነ ማስተማር ይሻላል እንጂ ወደ ሌላው ቢያደርገው ጎበዝ ናት ብለሽ የምትይውን ነገር አይ እኔ አንቺን ሳይ ግን እንዴት ብዬ ማለት የለብኝም ሸሪአውን እስካልጣሰ ድረስ። ግን እንዳልኩሽ ከአስተሳሰብ ጀምሮ ስላለመድ ነው።
ስለዚህ ማህበረሰቡ በደንብ መረዳት መቻል አለበት የሚዲያን ጥቅም ማለት ነው። ብዙ ጊዜ አንዳንዴ ደግሞ ምን ያለው መሰለሽ ዙበይዳ፣ አልተዘገበልንም ቅሬታ፣ ሙስሊሙ ማህበረሰብ በጣም በብዙ ነገር ቅር ሲል ሰማ ቅሬታ ሲያነሳ ሰማለሁ። ይሄ ነገር የኛ ጉዳይ ሳይነሳ ሳይዘገብ፣ በተለይ የእናንተ ሚዲያ አንዳንዴ በጣም እንደውም አሁን አሁን እየተስተካከለ መጥቷል። በጣም ትወቀሱ ነበርና እኔ ገብቼ አንቺ ገብተሽ እዛ ካልሰራሽና የመልእክት ካላስተላለፍሽ ማን ሊሰራልን ነው? አንዳንዴ ፖሊሶች በጣም ደበደቡን፣ መቱን፣ እንደዚህ ሆን እንዲህ ስለሆነ ነው ይባላል። እኔ ፖሊስ ካልሆንኩኝ፣ ፖሊስ ሁኜ ራሴ ቤተሰቤን ማህበረሰቤን ካላገለገልኩኝ፣ ሌላው ፖሊስ ስለመታኝ ማህበር ማለት መንግስት ወይም ደግሞ ሌላው አካል ወይም የሴክተር መስሪያ ቤት መወቀስ መቻል አለበት ወይ? እኔ ገብቼ እዛ ፖሊስ ሁኜ መስራት አለብኝ አይደል?
እኔ ጋዜጠኛ ሆኜ እዛ ውስጥ እንዲዘገብ ማድረግ መቻል አለብኝና ይችን መልእክት ነው ዛሬ እንድናስተላልፍ especially ለማህበረሰቡ የፈለኩትኝና እኛ ካልሰራን ማን ይስራልን? ቅድም እንደ ሴቶቹ ሴቷ እኔ ነኝ አይደለ? ስለ እኔ ካላወራሁ ማን ነው የሚያወራልኝ? እኔ ነኝ እኮ የማውቀው። እኔ ማን እንደሆንኩ ምን እንደሆንኩ መብቴን የማስከብረው እኔ ነኝ። ሃይማኖቴን ሳልለቅ፣ የባህሌን ሳልለቅ፣ ሰውን ሳልነቅፍ መብቴን የማስከብረው እኔ ነኝ። The same thing የሆነ ነገር ከፈለኩኝ እንዲወራልኝ ከፈለኩ እኔ ካልሰራሁት ማን ይስራልኝ? ሌሎቹ ለምን አላወሩም ብለን ለምንድን ነው የምናወግዘው የሚለውን ነገርም ጠቅለል አድርገሽ እዚህ ጋር ብታስቀምጪ።
በጣም ጥሩ ሀሳብ ነው ያነሳሽው። እኔም ብዙ ጊዜ የምለው ነው። በተለይ ሚዲያ ላይ መግባት አይፈልግም። መግባት አለመፈለግ ብቻ አይደለም፣ ማብራሪያ ስጠኝ ስትዩ እኮ ሙስሊሙ እሺ ብሎ አይሰጥሽማ። በጣም ነው የሚቸገሩት። እኔ ባልደረቦቼም እኔም ስለማቅ መጠጋት አይፈልግም፣ ግን ስለሱ እንድታወሪለት ይፈልጋል። ምን ማለት ነው ይሄ? ማገዝ ነው ያለብሽ። የተሳሳተም አካሄድ ካለ no እንደዚህ አይደለም እንደዚህ ነበረ ብለሽ እኮ መናገር ነው ያለብሽ። ውጭ ሆነሽ እንደዚህ ያሉን እንደዚህ ተደረገ ከማለት አይደለም ይሄ እኮ እንደዚህ ባለሙያ እንዳልኩሽ በጣም ነው የሚያጡት። እኔ አሁን አንዳንዴ መንዙማውን ነሺዳውን ሳይቀር ነይ እስቲ ስሚልን ይላሉ፣ ይፈሩና ደግሞ ያ ሀሳብ ከወጣ በኋላ ለምን እንዲሆነ ባይ ነው እንጂ የሚኖረው መጀመሪያ የሚያግዝሽ interview ለመደረግ ፈቃደኛ የሚሆን የሚያውቀውን ሀሳብ የሚያብራራልሽ አታገኝም። በኋላ ላይ የሚመጣውን ስም ስለሚፈሩ በጣም ነው የሚሸማቀቁት። ለምንድን ነው እንደዛ የሚሆነው? ለምንድን ነው የማይቀጠረው? ልጁ ጋዜጠኛ እንዲሆን እኮ አይፈልግም አንድ አባት። በቃ ጋዜጠኝነት ውሸት ነው። ለምን ግን ስለ ሙስሊሙ ደግሞ ጋዜጠኛው እንዲያወራ ይፈልጋል። ጋዜጠኝነት ውስጥ editor አለ፣ video editor አለ፣ አርታኢ አለ፣ አንባቢ አለ፣ ብዙ መስክ አለ። እዛ ውስጥ አንድ ሙስሊም አታገኝም። ታዲያ እንዴት ነው ስላንቺ ሊያወራ? ከዛ አንዳንዴ ሲያብራሩ ራሱ እኮ ሃይማኖቱን ከባህሉ ጋር ቀላቅሎ አንዳንዴ ስቅጥጥ የሚልሽ ማብራሪያ እኮ ትሰሚያለሽ ሚዲያ ላይ። ምክንያቱም ባለሙያ ስለሚያጡ ነው። ያንን ነገር የሚያብራራላቸው ስለሌለ ነው። አንቺ ጋዜጠኛ ሆነሽ ያንን ነገር ካልተናገርሽ ካላብራራሽ እንዴት ይሆናል? እኔ አሁን ስለ ሀጅ ስነ ስርዓት አንድ የማረሳው ሰይጣን በመውገር ስነ ስርዓት ብሎ እየዘገነነኝ ሰምቻለሁ። ስርዓቱ ሰይጣን የመውገር አይደለም፣ ምሳሌ ነው ጠጠር የመወርወሩ። ሙስሊም ቢሆን እኮ እንደዛ አይልም ነበር። ሌሎቹ ደግሞ የራሳቸውን እምነት ከሃይማኖታዊ መጽሐፍ ጀምሮ ያለውን ነገር ሁሉ አገላብጠው ሲሰሩ ታያለሁ፣ እምነታቸው ስለሆነ። ታዲያ ሙስሊሙን እኔ አልመጣም ወደ አንተ፣ አንተ ግን ስለ እኔ ቆፍረህ ኬትም ቢሆን አምጥተህ ግን ንገረኝ ማለት የለብንም። ሚዲያ ላይ በተለይ አሁን የምታየው ክፍተት እሱ ነው። ጋዜጠኛ መሆን አይፈልግም፣ ግን ጋዜጠኛው ስለሱ በደንብ አብራርቶ ተንትኖ እንዲነግረው ይፈልጋል። ለእነሱ ጊዜ ሲሆን እንደዚህ ያሉ፣ ለእኛ ጊዜ ሲሆን የሚልሽ እኮ አለ። ያንቺን ጊዜ፣ ያንቺን ሀሳብ፣ ያንቺን የሃይማኖታዊ ስርዓት እኔ በማንበብ ጥቂት ላገኘው እችላለሁ እንጂ ሁሉን ነገር ላቅ አልችልም። እና ይሄ ዳር ሆኖ ማመልከትና መውቀስ በጣም ብዙ ሙስሊሙ ላይ የምታየው ነው። አሁን ግን መሻሻል አለበት። ምትጠዩንም ሚዲያ ላይ ቢሆን መቀጠር ነው ያለብሽ። ትጠዩዋለሽ፣ ስለ እኔ ጥሩ አያወራም ብለሽ ከፍተሽን ማስተካከል እኮ ያለብሽ አንቺን ነው። ማስተካከል ያለብሽ አንቺን ነው። እና የምትጠላውንም ሰው ካልተጠጋሁ እኮ በጥፊ ማለት አትችልም ሲል አንዴ ኡስታዝ አቡበከር ሰምቻለሁ። የምትጠዩም ሰው ቢሆን ልትመቹ እንኳን ልታስተምሪው ልታስረጂው ልትመቹ እንኳን ካልተጠጋሽው አይሆንም። አዎ። ስለዚህ መጠጋት ነው ያለብሽ። ተገቢ አይደለም ያልሽውን ነገር ለማስተካከል መጠጋት ነው ያለብሽ። አሁን ሚዲያዎችም ላይ የማየውና ሙስሊሙ ጋር ከሩቅ ሆኖ ለምን አልተነገረም ለምን እንዲህ አልሆነልኝም ማለት ነው። ይሄ ግን ተገቢ አይደለም። መድፈር አለብን። ብንጠላውም ውስጡ መግባት አለብን። ማስተካከል የኛ ኃላፊነት የኛ ድርሻ ነው። ይህንን ነው የምለው።
እንግዲህ ዙበይዳ እጅግ በጣም እናመሰግናለን። የሚገርም የሚገርም ሀሳብ ነው ያነሳሽው። አስተማሪ ይሆናል ብዬ አስባለሁ ለእኔም ለማህበረሰቡ፣ እንደዚህም ደግሞ ወደ ሚዲያው ሊመጡ ላሰቡ ወደ እህቶቼ ብዙ አስተማሪ ነገር ይሆናል ብዬ አስባለሁ። እንግዲህ ፕሮግራማችን ለማጠናቀቅ አሁን ደቂቃዎች ነው የቀሩን። እስቲ ዙበይዳዬ ቀረ የምትይው እንደው ማስተላለፍ አለብኝ የምትይው በተለይ በተለይ እኔ ትኩረት እንድታደርግ ፈልገው አሁን ማህበረሰባችን ላይ ነው፣ ሙስሊሙ ማህበረሰብ ላይ ነው እና ብዙ መሰራት ያለባቸው ነገሮች አሉ። እንደ ሚዲያ በተለይ ከማጠናከር፣ ከመደገፍ፣ ሀሳብ ከመስጠት፣ ከትችት ይልቅ ደግሞ እንደው ትችቱን ትንሽ ብናቆየውና ሀሳብ የሚሰጡበትን ነገር ማመቻቸት የሚችሉበትን ነገር እስቲ እንደ ባለሙያ አንቺ አስተላልፊ ለተመልካቾቻችንና በዛው ዘግተሽ ትውጭልናለሽ።
እሺ፣ ያው መጀመሪያ ሚዲያ መሳሪያ መሆኑን ማመን ትልቁ ነገር ነው። ብዙ ሀሳብ የምታስተላልፊበት፣ እምነትሽን እውቀትሽን የምታስተላልፊበት ነው። ያው መሳሪያ እንደ መሳሪያ የሚታይ ነው። ይተኩሳል፣ ያቆስላል፣ ይገድላል። ሚዲያ ያድናልም። በሚዲያ ሰው ትገኝበታለሽ፣ ታድኝበታለሽ። ስለዚህ ይህንን ካመንን ማህበረሰቡ ምንድነው ማድረግ ያለበት? በብዙ ነገር ሙስሊሙ ማህበረሰብ ወደ ኋላ የቀረ ነው። ከትምህርት ጀምሮ ማህበራዊ ጉዳዮች ላይ በተለያዩ ዘርፎች ተሳታፊ ሳይሆን ጠባቂ ሆኖ ነው የቆየውና ይሄ ሚዲያ ደግሞ መጠናከር እነዚህ ነገሮች ወደፊት እንዲመጣ ምን ያህል አስፈላጊ እንደሆኑ የሚያውቅበት የሚማርበት አንዱ ዘርፍ ነው። ከትምህርት ብቻ አይደለም የሚገኘው እውቀት። ስለዚህ ይህንን መጀመሪያ ማመን አለበት። ስታምኚ ይጠቅመኛል ብለሽ ስታስቢ ትደግፊያለሽ ብዬ ነው የማስበው። አስተሳሰቡን ካስተካከለ ለሚዲያ ያለው፣ ከዛ በኋላ ደግሞ ኢስላማዊ በመሆኑ እኔ ይህንን በመደገፌ ምንድን ነው የምጠቀመው የሚለውን ማሰብ አለበት። ይህንን አንድ ሁለት ብለን ልንዘረዝረው የምንችለው አይደለም፣ የሚያውቀው ነው። እስላማዊ ሚዲያ ሲኖር ምን ያህል ይጠቀማል የሚለውን ያውቀዋል ብዬ አስባለሁ። እና ስለዚህ መደገፍ እንደ ግዴታውም ጭምር ነው። ልክ ሌሎች ኃላፊነቶች፣ ማህበራዊ ኃላፊነቶች እንዳሉበት ሁሉ የሙስሊም የሆኑ ተቋማትን ከሚዲያ ጀምሮ መደገፍ እንደ አንድ የሙስሊም ግዴታ ነው መታሰብ ያለበትና ኃላፊነቱን መወጣት አለበት እንደ ግዴታ። ያንን የሚያደርገው ደግሞ ለማን ነው? ለልጆቹ ነው። ነገ ልጆቹ ያድጋሉ፣ የዚህ ማህበረሰብ አካል ናቸው። በዚህ ማህበረሰብ ውስጥ ነው የሚያልፉት። ይሄ ማህበረሰብ ሌላው ማህበረሰብ ያገኘው ነገር አለ። የሱ ሙስሊም ልጆቹ ማግኘት ያለባቸው ነገሮች አሉ። ይህንን ታሳቢ አድርጎ ሚዲያን ማገዝ ለራሱ ብቻ ሳይሆን ለማህበረሰቡ፣ ለሙስሊም ማህበረሰብ አልፎ ተርፎም ለልጆቹም ጠቃሚ መሆኑን አስቦ ማገዝ አለበት። ማገዝ ሲባል ደግሞ እንዳልኩሽ በገንዘብ፣ በእውቀት አስፈላጊ በሆነው ነገር እንዳለ ሆኖ የሚያያቸውን ስህተቶች ሙስሊሙ ሚዲያ ላይ አለ ብሎ የሚያስባቸውን ነገሮች ደግሞ በማስተማር በመንገር እንዲያስተካክሉ ማድረግ ይቻላል እኮ። በመነጋገር የማይፈታ ነገር የለም። ስህተቶች ናቸው ብሎ ካሰበ ዝም ብሎ ዳር ሆኖ ከመቃወም ይልቅ ቢማማርበት እንደ መማሪያ እንደ ራሱ መድረክ አድርጎ የኔ ነው ካልሽ አንቺ ያንቺ የሆነን ነገር ለማስተካከልም ለማረምም ለማሳደግም ጥረት ታደርጊያለሽ፣ ምንም ጥርጥር የለውም። ስለዚህ መጀመሪያ የኔ ብሎ ማመን አለበት። ከዛ በኋላ አስፈላጊው በሆነው ነገር ልክ ሌሎቹ እንደሚደግፈው እንደሚያግዘው ማገዝ፣ ስህተት መስሎ የመሰለውን ነገር ደግሞ መንቀፍ ብቻ አይደለም፣ ማስተማር፣ ማሳወቅ፣ የእሱንም እውቀት share ማድረግ፣ እነሱ እንዲያድጉ እንዲያውም እኮ ማገዝ አለበት። ሚዲያውን በምን መልክ ባግዝ ነው እኔ የተሻለ ስራ መስራት የሚቻለው? ትውልድ ሊቀርጹ ነው እነዚህ ሚዲያዎች የተቋቋሙት። ስለዚህ ምንድነው እኔ ማገዝ ያለብኝ? ምንድነው የሚጎድለው ነገር? ከታች ያለው ትውልድ እንዴት ነው መሆን ያለበት? ይሄ ሚዲያ ምንድነው ማስተላለፍ ያለበት የሚለውን ራሱ እንደ ባለቤት ሆኖ ማገዝ መቻል አለበት። አይንቀፍ አንልም። ትክክል ያልመሰለውን መንቀፍ አለበት። ሲነቅፍ ግን የተሻለ የሚለውን ሀሳብ ይዞ ማስተማሪያ ሆኖ መሆን አለበት።
በጣም አሪፍ። ያው ጠቅሊ ብዬሻለሁ፣ ግን እንደው ላቋርጥሽ ብዬ ነው። አሁን ከሚዲያ ሸሽተን የምንኖርበት ዘመን ላይ አይደለም ያለ ነው። ምክንያቱም ቴክኖሎጂው ሳንፈልግ ይሄ globalization ኑ ሳንፈልግ የግዳችንን ወደ ሚዲያ እያመጣን ነው። ሴት ልጆች በእርግጥ ሚዲያ ላይ ወጡ አልወጡ የሚለውን ነገር እንተወውና መውጣት ባንፈልግም system ኡ ራሱ አሁን እየመጣ ያለው system ወደ ሚዲያ እያወጣን ነውና competition ውስጥ ካሁኑ ካልገባን፣ ልጆቻችን ካላዘጋጀን፣ ራሳችን ካላዘጋጀን አወዳደቃችን አያስፈራም?
አዎ ትክክል ነው። ከጊዜው ጋር መራመድ ያስፈልጋል። ከጊዜው ጋር መራመድ ስንል እንዳልነው ሸሪዓውን በሚቃወም መልኩ አይደለም። አስፈላጊውን ነገር ሴት ማድረግ ያለባትን ነገር ሆኖ ግን ጊዜው የሚጠይቀውን ነገር፣ ይሄ ቴክኖሎጂ አንድ መሳሪያ ነው፣ ማስተማሪያ መሳሪያ ነው። ትውልድ በዚህ ነው የሚማረው፣ እውቀት የሚያገኘው። ስለዚህ ይህንን መጠቀም ደግሞ ለኛ ግድ ይለናል ማለት ነው፣ እንደ ጊዜው መሆን ስለሚያስፈልግ ቴክኖሎጂ ይህን ስለሚጠይቅ። ስለዚህ እዚህ ላይ ምንም ጥርጥር የለውም፣ ጊዜው የሚጠይቀውን ነገር አስፈላጊው በሆነ እስላማዊ በሆነ ነገር ሸሪዓውን ባልተቃወመ መልኩ ማስተማር መሳተፍ ግን ይኖርባቸዋል።
እጅግ በጣም አመሰግናለሁ ዙበይዳ። እንግዲህ ጊዜሽን ወቅትሽን ሰውተሽ ከዛሬ ከሹባክ ሾው ጋር ፕሮግራማችን እንዲህ ቆንጆ ፕሮግራም ስለሰራን በእኔና በጄሉ ቲቪ ተመልካቾች ስም እጅግ በጣም አድርጌ አመሰግንሻለሁ። ውድና የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው ሳምንታዊው የሹባክ ሾው ፕሮግራም ነው። ፕሮግራማችንም ከ special እንግዳዬ ጋር ነበር። Special እንግዳዬም የኢትዮጵያ ሬዲዮ አንጋፋዋ ጋዜጠኛ ከዙበይዳ አወል ጋር ነበርኩኝ። ለዛሬ የነበረን ፕሮግራም በዚሁ ይጠናቀቃል። እኔና special እንግዳዬ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቆይታ ከጋዜጠኛ ዙበይዳ አወል ጋር ይሄን ይመስል ነበረ። እጅግ በጣም ደስ ብሎኛል። እሷን የመሰለች እንስት በኢትዮጵያን ብሮድካስቲንግ ኮርፖሬት 25 ዓመት ሙሉ በማገልገሏ፣ ከምንም ነገር ደግሞ ሙስሊም በመሆኗ ምን ያህል influence ልትሆን እንደምትችል እኔም የፖድካስት ወይም የሬዲዮ ዘርፉ በጣም ደስ ይለኛል እና ብዙ ደስ ያሉኝ ሀሳቦችና ነጥቦች አይቻለሁኝ። በጣም ደስ እንደሚል ተመልካቾችም እንደሚወዱት ተስፋ አደርጋለሁ። ዛሬ ወሰድኩብሽ ተመልካቾች።
በጣም ደስ እያለኝ ያስሚን፣ እስኪ እኔና አንቺ ደግሞ እናውራ። አሁን እንዳየሽው ነው ከዙበይዳ እህታችን ጋር ብዙ ነገር አውርተናል እና በተለይ በተለይ የእኛ ማህበረሰብ የሙስሊሙ ማህበረሰብ ለሚዲያ ያለው አመለካከት በጣም አናሳ ነውና እንዳየሽው ነው። አንቺ ደግሞ የዲጂታል ሰራዊት ነኝ እያልሽ ነውና ሚዲያ ምን ያህል ቅድም ዙበይዳ ገልጸዋለች፣ ምን ያህል እንደሚገል powerful እንደሆነ፣ ምን ያህል ደግሞ እንደሚያድን፣ ምን ያህል ሀገር እንደሚያፈርስ የሚታይ ነገር ነው።
በጣም powerful ነው። በጣም
ሰሞኑን ደግሞ ከተለያዩ ከውጭ ሚዲያዎች በተለይ ወደ western አካባቢ ካሉ ሚዲያዎች ጋር ሀገራችን ላይ የመጣው መከራ ሚዲያው ምን ያህል መቅሰፍት እያወረደብን እንደሆነ የሚታይ ነውና እንደው ከሚዲያ ጋር ርቆ መኖር ይቻላል ወይ?
በጣም
እንደ ሙስሊም ማህበረሰብ እንደው ግንዛቤውንስ እንዴት ልንቀይረው እንችላለን? ያስሚን፣ እስኪ አንቺ የተወሰነ ነገር በይ።
እኔ እንጃ ከሚዲያ መራቅ እንደ social life አሁን currently ብናየው እጅግ በጣም ይከብዳል። ለምን ሳትፈልጊ በግድሽ ስልክ ማንሳትሽ አይቀርም። ግዴታ social media ላይ እገባለሁ ሳይሆን በቃ የሆነ ሰዓት ላይ ወይ ዜና መኪና ውስጥ በሬዲዮ ልታዳምጥ ትችያለሽ። በታክሲም ቢሆን በምንም ቢሆን ሬዲዮ ጆሮሽ ላይ መምጣቱ አይቀርም። ቁጭ ስትይ ካፌም ሆነ የትም ቲቪ ካጋጠመሽ ሀገራዊ ጉዳዮችም ሆነ በተለያዩ ሚዲያ ዘርፎች መምጣታቸው አይቀርም። ግን ምንድነው አሁን እዚች ጋር ከእስልምና ጋር ማያያዝ ፈልጌ ሳይሆን ትንሽ የሙስሊሙ ማህበረሰብ ሀገራዊ ጉዳይ ላይ ወይም አሁን ያለው ወቅታዊ ጉዳይ ላይ በአረብኛ ወጃ ራስ ነው የሚሉት፣ የራስ ህመም ወይም ራስ ምታት አይፈልግም እና ይሄ ስህተት ነው ብዬ አስባለሁ። ሙስሊሙ ማህበረሰብ የኢትዮጵያ አንድ ክፍል እስከሆነ ድረስ ሁሉንም ይመለከተዋል። በተለይ ደግሞ ሴቶች፣ ሴት አይ ቤት ነው መስራት ያለባት፣ አይ kitchen ነው የሚመለከታት፣ የቤት ስራ ልጆች ምናምን አይስማማኝም። እኔ እንጃ የሆነ የኔ አመለካከት እንደዛ ስላልሆነ ይመስለኛል። ሴት ማህበረሰብን ውስጥ ውስጥ እስካለች ማህበረሰብን ትገነባለች፣ ልጆች ታፈራለች፣ ቤትን ታፈራለች። ይህን የመሰለ ጥንካሬና ኃይል እያላት እንዴት ነው አንድ ሴት ሀገርን መገንባት የሚያቅታት? እንግዲህ እያየን ነው። ፕሬዚዳንታችን ሴት ናት። ብዙ የተለያዩ ፓርላማ 50ው ሴት ነው። የፓርላማ አባላቶች አሉን። እንዲሁም ሙስሊምም non ሙስሊምም ሆነው ሀገራችንን እየመሩ ይገኛሉ። የእነሱ ሀሳብ ነው እኛንም እንደዚህ ልንንሸራሸር የቻልነው። ከምንም በላይ ደግሞ ይመስለኛል አሁን እየተሻሻለ ነው። የሙስሊም እንስቶች እየወጡ ነው አሁን ላይ እየወጡ ነው ስል ደግሞ ትንሽ maybe አንዳንድ ሰዎች ለምን ትወጣለች የሚለውን ሀሳብ ሊያነሱ ይችላሉ። በእኔ አመለካከት ጥሩ ነገር ካላት ትውጣ፣ ሰውን ማሳሳት ምናምን ሳይሆን ጥሩ ሀሳብ ማህበረሰብን መገንባት የሚችል ሀሳብ ካላት መውጣት መብት አላት። ትውጣ።
ሀሳቧን ለመሸጥ ትውጣ።
ሀሳቧን ለማንሸራሸር እንዲሁም ደግሞ በቃ የሆነ ሰው ተጠቅሞበት ያልፋል ብላ እስካሰበች ድረስ እንግዲህ አንድ ሰውም ለማህበረሰቡ ብዙ ነገር ሊያደርግ ይችላል። ሳናስበው እንግዲህ ብዙ አይተናል። ከብዙ failure ወይም ከብዙ ውድቀት በኋላ ማህበረሰብን፣ አገርን፣ ዓለምን ሊገነቡ የቻሉ ብዙ ሰዎች አሉ። እኔ እንጃ ብዙ ወጣ ወረዶች በህይወት ላይ ሊያጋጥመን ይችላል። ግን ሴትን ብቻ focus እያደረጉ bully ማድረግ ወይም ደግሞ ሴት ላይ ጫና ማብዛት፣ በተለይ ሚዲያ ላይ ከወጣች በኋላ መውጣት የለባትም እንዲህ መሆን የለባትም የሚለውን አይ አስተካክለን ይሄ መስመር ያዢ ብለን የምናስኬድበት ሁኔታ ካለ፣ አይደለም ይሄ መንገድ ልክ አይደለም ብለን መስመር ብናስይዛት፣ አሁንም በቃ ይሄ አለባበስሽ በጣም የሚገርመኝ ሰው currently እያየሁት ያለሁት በተለይ በእኔ ፕሮግራም ላይ አለባበስሽና መልክሽን እንጂ ሀሳብሽና የምትዩ ነገር አይደለም ብዙ ጊዜ የሚያስተውለው እና ይሄ ጥፋት ነው። ማህበረሰባችን መሻሻል እንዳለበት ያመንኩትም በዛ ሰዓት ነው። ለምን አንድ ሴት ስትወጣ ውበቷን ብቻ አይደለም ማየት ያለብሽ፣ የአእምሮውና የውስጣዊውን ውበት አስወጥታ ለተመልካቹ ማስተላለፍ እንዳለባት ብዬ አምናለሁ። እንግዲህ ብዙውን አብዛኛውን እህት ዙበይዳ ጠቅሰዋለች።
ዙበይዳ ብለዋለች። ከዚህ ጋር በተያያዘ ያስሚንዬ፣ ብዙ ሚዲያዎች አሁን ላይ በተለይ የኢትዮጵያ ሚዲያዎች ነፃ ሆነው እየገለጹት ያለ አንድ ነገር አለ። በተለይ የኢራቅ ጥቃት፣ የአፍጋኒስታን፣ የሊቢያ በፊት እነዚህ ሀገሮች በሙሉ እንደ terrorist ናቸው፣ አሸባሪ ናቸው፣ አገር አጥፊዎች፣ ለዓለም የማይበጁ የሚባል ነበርና እርግጠኛ ነኝ የኢትዮጵያ ማህበረሰብ አሁን ሰዓት ተረድቶታል ይሄን ነገርና እነዚህ ሶስቱም ሀገራት ደግሞ majority ሙስሊም ያለባቸው ሀገሮች ናቸው።
ያው
99% ሙስሊም የሆኑ ሀገሮች ናቸውና ምናልባት ለዚህ ጥቃት የዳረጋቸው ከሚዲያ መራቃቸው ነው ብለሽ አታስቢ?
ምን አለ መሰለሽ media empowerment ሲባል አሁን የሊቢያን እንኳን ብናነሳ አገር ብንጠቅስ እንኳን አሜሪካ ምን ያህል ሀያል ሀገር እንደሆነች እናውቃለን። ከራሷ ሰው ገዝታ ሚዲያውን እንዳለ አብኩታ ህዝቡ ሌላ image እንዲኖረው አርጋ አሁን ላለችበት አድርሳለች። ሊቢያ ዜጎቿን እንኳን ከፍላ የምታኖር ሀገር ነበረች።
ነበረች። አዎ።
ዜጎቿን እንዲጎዱባት የማትፈልግ ሀገር ነበረች። አሁን ላይ ግን እንግዲህ እየጸጸታቸው ነው። እየጸጸታቸውም ያለው ምንድን ነው? አንድነታቸው፣ የተዛባ ወሬ በመስማታቸው፣ የእነሱ ያልሆነውን ነገር አምነው መቀበላቸውን። ሁለተኛ ነገር ደግሞ ይመስለኛል በእኛ ሀገር ላይ ደግሞ ስናየው ማሻላ ሀገር ፍቅር አለ።
በጣም።
ሀገር ፍቅር በጣም አለ። ሰው ሲቸገር ታዩ የሀገር ፍቅር ኢትዮጵያዊነትሽ ራሱ ሳትፈልጊ በግድሽ እንድትሰጪ ያደርግሻል። እዝነትን አለ፣ መተሳሰብ አለን። ብዙ ደስ የሚሉ ሀሳቦችን ይነሳሉ። እንግዲህ ሚዲያ ምን ያህል ኃይለኛ እንደሆነ እዛች ጋር እናያለን። ሰሞኑን no more የሚባለውን hashtag ወይም empowerment ሲነሳ በሚዲያ ነው እየተላለፈ ያለው።
አዎ ብስሚላህ።
ምን ያህል ሚዲያ ኃይለኛ እንደሆነ አይተናል። በተለያዩ state ኦች ላይ፣ በተለያዩ ሀገሮች ላይ፣ አሁንም በጣሊያንና በፍራንስ በኢትዮጵያውያንና በኤርትራውያን ዜጎች ኃይለኛ movement እና ሰልፍ ሊወጣ ነው። አገራችንም ላይ እንግዲህ በየእሁዱ እያየን ነው ምን ያህል ሰው እየወጣ እንደሆነ። ይሄ ምንድን ነው? ሚዲያን ምን ያህል እንደሆነ ህዝብ ማለት አሁን ብዙ ሰዎች እንግዲህ ያስተውሉ ሊሆን ይችላል።
እየተጠቀሙበት እንደሆነ።
ሲኤንኤንም ቢቢሲ ምንም ይሁን አሁን ላይ እያደረጉ ያሉት ምንድን ነው? የእኛን ድክመት፣ በሚዲያ ላይ ያለውን ድክመት አንስተው በእነሱ fabricate እያደረጉ ወይም ደግሞ ውሸትን እያዋዙበት ለዓለም እየነዙ ነው። እና ግዴታ በተቋም መሆን የለበትም። እንደ ግለሰብ ራሱ ብዙ ነገር መስራት ይቻላል። እያየን ነው። No More የጀመረችው አንድ ግለሰብ ናት።
አዎ።
ስለዚህ ይሄንን የሚያህል movement ን፣ ይሄን ኃይል ያለውን ማህበረሰብ ሰብስባ በተለያዩ ሀገሮች ላይ ሰልፍ አስወጥታ፣ እንዲሁም ደግሞ ብዙ like trend እንኳን እንዲሆን ትዊተር ላይ እጅግ በጣም ትልቅ trend የነበረው እሱ ነበረ በየሆነ ሰሞን ላይ። እና ይሄ ሁላ የሚዲያ ኃይል ነው። ሚዲያ ስትፈልጊ ያነሳሻል፣ ስትፈልጊ ይጥልሻል። አጠቃቀምሽ ነው የሚወስነው። አሁን እኛ ጋር ይመስለኛል ብዙ ጊዜ ስልክ ስንጠቀም መወቀስ ነው፣ ኧረ ስልክ ላይ ናቸው እየተባለ የሚወቀስበት ሰዓት አለ። ግን የምንቀያየራቸው መረጃዎች፣ የምንቀያየራቸው ሀሳቦች ጠቃሚ ከሆኑ አልሐምዱሊላህ ለሀገራችንም እየሰራን ነው። ግን የሚጎዱ ከሆኑ ደግሞ ትንሽ ወደ ኋላ ሸሸት ብናደርጋቸው እላለሁ።
ያስሚንዬ፣ ቅድም ለዙቤይዳ እንደጠየኳት እስኪ ላንቺም ልጠይቅሽ፣ የሴቶች ሚዲያ ላይ መውጣት ጥቅሙን እና ጉዳቱን እስኪ አንጻራዊ እንትንነቱን እስኪ በሁለቱም መልኩ ያለው ነገር በአጭሩ እስኪ ግለጭልኝ። የትኛው ነው ጥቅሙ? ሊጎዳት የሚችለው ነገር ቢኖር ምንድን ነው የሚጎዳው?
በምሳሌ ልስጥሽ።
Okay.
እኔ በልጅነቴ ጋዜጠኛ መሆን በጣም እፈልግ ነበር። ከምንም ተነስቼ አይደለም። አንድ የግብፃዊ ጋዜጠኛ በጣም ወዳት ነበረች እና የምታነሳቸው issue ዎች በጣም bold ከመሆናቸው የተነሳ ህዝቡ ሁላ በቃ በጣም እንደ ኮንሰርት ነበር የሚከታተላት እቺ ሴትን።
Okay.
እና ምን ያህል content ቷ ብቻ ሳይሆን ሴት በመሆኗ እዛች ጋር ኃይልን አሳይታለች። ሀገርን ከሚዲያ ሀገርን እንደመምራት በይው በጣም ብዙ ተከታዮች ይኖሩሻል። በጣም ብዙ ሀሳቦችን ታንሸራሽሪያለሽ። በጣም ብዙ ነገር መጥፎንም ጥሩንም ልታስተላልፊ ትችያለሽ። አይደለም ለአንድ ግለሰብ፣ ለ generation እንኳን የሚተርፍ ነው። እና ጋዜጠኛ ስሆን ከዚች ሴት በማይተናነስ ለሀገር ይሆናለሁ ብዬ አሰብኩኝ፣ ወሰንኩኝ።
ማሻአላህ እንጠብቃለን።
አልሐምዱሊላህ ኢንሻአላህ እቀጥልበታለሁ።
ኢንሻአላህ ኢንሻአላህ።
አባቴ አግዞኛል።
Okay.
የሚዲያ በሳውዲ ውስጥ አይታሰብም ነበረ የሚዲያ ሰው ለመሆን። ለምን? ውስን ነው። አሁን የምታደርጊያቸው ወይም ቲቪ ላይ የምታያቸው ሰዎች የሳውዲ ቋንቋ እንኳን ቢያወሩ ከሳውዲ ውጭ ሆነው ነው የሚቀረጹት ወይም ደግሞ ሌላ ስቱዲዮ ሄደው ነው የሚያደርጉትኝ እና አይጋብዝም ነበረ። ግን ነገ ሀገሬ መግባቴ ካልቀረ ምን ይከለክለኛል? አልሐምዱሊላህ እድሎችም ሲመቻቹ ነገሮችን fix ማድረግ ጀመርኩኝና አሁን ላይ በጣም አሪፍ ላይ የሆንኩኝ አይመስለኝም። ከዚህ በላይ መስራት እንዳለብኝ አምናለሁ። ግን እንደዚህም ሆኖ እኔን አርአያ አድርገው የሚንቀሳቀሱ ትንንሽ እህቶች ያሉ እና text ሲላክልኝ አማርኛቸው የተሰባበረ ምናምን አይቼሻለሁ፣ በጣም ወድሻለሁ አላ ምን ያህል አንቺ image መፍጠር እንደምትችይ፣ አለባበስ ብቻ ሳይሆን እንዴት ነው የምታወሪው እያሉ በጣም አንቺ የማታስቢያቸው specific የሆኑ ሀሳቦችን ያነሳሉ።
Okay.
ሴት ልጅ ይሄ ነው ማለት እኛ እንደ ወንዶች wide ብቻ ሳይሆን detail ነው የምናየው እና ምን ያህል detail ማየት ሀገር እንደሚጠቅም፣ ቤትን እንደሚጠቅም፣ ቤተሰብን፣ ማህበረሰብ ምን ያህል እንደሚጎዳበትን እንደሚጠቀምበት ያወቅኩት ያኔ ነው። ጉዳት maybe comfortable የማትሆኝበት ሁኔታዎች ሊፈጠሩ ይችላሉ። መንገድ ላይ የሄድሽ አውቃታለሁ ብሎ maybe አንቺን ለማውራት የሚመጣ ሰው ሊኖር ይችላል። በመጥፎ አይን ሳይሆን maybe አንቺ መንገድ ላይ ስትሄጂ comfortable ላትሆኚ ትችያለሽ ምናምን ነገር፣ እሱ ትንሽ አዛ ሊያደርግ ይችላል እንጂ በተጨማሪ ደግሞ ይሄ personal life, social life የሚለውን ትንሽ ሊጋፋሽ ይችላል። የሚዲያ ሰዓት ደግሞ ወይም የጋዜጠኝነት ስራ ሙሉ ጊዜሽን ነው የሚፈልገው። በዛ በዛ ትንሽ ልትጎጂ ትችያለሽ እንጂ ይመስለኛል ጥቅሞቹ ያመዝናሉ። ለምን አንድ ሰውን ብቻ አይደለም እየሰራሁኝ ያለሁት፣ ማህበረሰብን ነው እየሰራ ያለሁት፣ ቤተሰብን ነው እየሰራ ያለሁት። ከኔ ትንንሽ እህቶች ከለመዱ እኔን ደግሞ የምተካቸው ሰዎች ምን ያህል powerful እና ምን ያህል ጠቃሚ እንደሚሆኑ ማሰብ አያቅተንም። እና እንግዲህ ይመስለኛል እናትና አባቶች ልጆቻቸውን በዚህ ነገር ላይ ደግሞ በደንብ ብታበረታቱ እላለሁ።
በጣም አሪፍ። ከዚህ ጋር በተያያዘ ያስሚንዬ፣ ይሄ በሚዲያ ላይ መልእክትን ከማስተላለፍ አንጻር ከወንዶች ይልቅ የሴቶች ሚና በጣም ከፍተኛ ነው።
በጣም
አይተሽ ከሆነ ሰሞኑን እኛ ሀገራችን ላይ ዘምተውብናል እነዚህ Western፣ even if አልጀዚራን ምን ያህል ጠምዝዘውት እኛ ላይ እየወረደብን እንደሆነ ታያለሽ።
በጣም በጣም
እና ፍራንስ 24 የሚባል ደግሞ የሆነ ቻናልም አለ፣ እያየሁ ነበር።
በጣም አለ አለ
እና እኛ ሰላም እየተገኘ ነው፣ ለውጥ እየተገኘ ነው፣ የኢትዮጵያ መንግስት የራሱን ቦታ ክልሉን እየያዘ ነው ያለው። ግን እነሱ እየዘገቡት ያሉት ነገር ሌላ ነውና አብዛኛው ዘጋቢዎች ሴቶች ናቸው። የሴቶች ተጽዕኖ እዚህ ጋር አይታይሽም? እስኪ ሴቶች ምን ያህል ተጽዕኖ፣ አሁን አንዳንድ ወንድሞች ወይም ታላላቅ ሰዎች እንደሚሉት ሴቶች ሚዲያ ላይ መውጣታቸው ፊትና ነው ቢባልም ግን ምን ያህል ደግሞ ማስረጽ እንደምትችል፣ ምን ያህል መልእክትን ማስተላለፍ እንደምትችል፣ ምን ያህል powerful እንደሆነችም ያሳያልና እስቺ ጋርም እስኪ የተወሰነ ነገር በይልንና ያው ተደጋጋሚ እንዳይሆንብሽ ምናልባት የሴቶችን እንትን ነው ይዘነው የምንወጣው ነገር ይመስለኛል።
በጣም ይቻላል።
ቅድም ከዙበይዳ ጋር አውርተናል። ይዘነው የምንወጣው ነገር ነው ወሳኝነቱ እንጂ ጉዳቱን ብቻ አመዝነን አይተን ከሸሸን ራሳችንን ተጠቂ የምንሆነውና እስቲ ምን ያህል የሴቶች መልእክት powerful እንደሆነ እዚች ጋር ባጭሩ አሳውቂ።
ልክ ነው። በነገራችን ላይ የፍራንስን ሳልናገር የማላልፈው ነገር ቢኖር ምንድነው፣ ፈረንሳይ ባለፈው ሳምንት እስከ እሁድ ድረስ በራሷ ወጪ ዜጎችን ስታስወጣ ነበረ። የፈረንሳይ ፓስፖርት ያላቸው ዜጎችን ስታስወጣ ነበረ።
ከኢትዮጵያ ማለት ነው።
አዎ፣ ምንም አልሆንም ማለት ያው አዲስ አበባ ክልል ምናምን ብቻ ሳይሆን war ያለው የተወሰነች ቦታ ላይ ናት።
እኛ ግን ሰላም ነን፣ ምንም ችግር የለም። አዎ።
እውነት ነው የተጎዳ ማህበረሰብ አለ፣ ግን ያልተጎዳው ማህበረሰብ ያንን የመሸፈን አቅም አለው። ከውጭ እርዳታ ባንጠይቅም currently መቋቋም የምንችልበት ሁኔታ ላይ ነው ያለ ነው እና ተገላቢጦሽ ነው እየተዘገበ ያለው። እና አንድ ኢትዮጵያዊ ናት፣ ምበላው መጠጣ የለኝም፣ ፈረንሳይ ሀገር ሄጃለሁ፣ በራሴ ወጪ መንግስት በራሴ ወጪ በራሴ ቲኬት ታመጣሻለሁ ብሎ ይኸው መጥቻለሁ።
ያለው አዎ።
እሺ ከዛስ ምንድን ነው የማደርገው? What's next ብላ
ስራውን አስፈትተዋት ከዚህ ማለት ነው።
እና ምን ያህል የእሷ ድምጽ እንደተሰማ እንደውም ብዙ ቲክቶክ ላይም ተሰራጭቶ ነበር የእሷ መልእክትና ምን ያህል ይመስለኛል ደግሞ ሰው ሴት ልጅ ስትወጣ የማዘን፣ የማዳመጥ፣ focus የማድረግ እድል አለው።
ነገር
እውነት ነው። ዜና ብዙ ጊዜ ወንድ ሲያነብ የማዳመጥ እድል ይኖረናል። ግን እስቲ ወደ መዝናኛውና ትምህርቱ ቦታ ብትሄጂ ሴት ናት ዋና ሚዛኑን የምትይዘው። ለምን ከየትም ቦታ ደግሞ ሳትሄጂ አይደለም ሚዲያ ላይ፣ ከቤትሽ ራሱ የመጀመሪያ ትምህርት ቤትሽ እናትሽ ናት።
አዎ።
ለምን የትም ነገር ምንም ነገር ቢሆን የምትማሪው ከሷ ነው የምትጀምሪው። እና እኔ እንጃ ሴቶችን ደብቀን የት ነው የምናደርጋቸው? ያለ ሴት መኖር ይቻላል እንዴ? ምድር ላይ ከባድ ነው። አደም እንኳን ሐዋ ስትመጣለት ከሷ መራቅ አልቻለም። እውነት ነው። ያው ትንሽ እኛም አሁን ላይ ያለው generation ትንሽ መስመር የመሳት እንኳን ቢኖርበት እኛ በምክር መመለስ ነው እንጂ በስድብ በመጥፎ አይን እያየን ወይም ደግሞ እየጮቀንን፣ አንዳንድ ጊዜ እኮ በጣም ጫና ሲበዛም ከመስመር ማሳትም አለ። እና ይሄንን ደግሞ ታሳቢ እያደረግን generation ኑ ምን አይነት generation ነው፣ ሚዲያው ምን አይነት ሚዲያ ነው፣ ምንድን ነው የሚከታተሉት እያልን ጃጅ ሳናረግ ማን ማን ነው ምንድን ነው ትናንትና እኔ አላቅሽም እንደ እየተባባልን መሰዳደብና የማይሆኑ ነገሮች ላይ መግባት ሳይሆን የተሻለ ነገርን መስራት የምትፈልጊ ከሆነ መተሽ ምከሪ፣ ለእኔ ንገሪ።
የሰው ልጅ ደግሞ እኮ ይቀየራል። ትናንት ባለሽበት level እኮ አትኖሪም።
እውነት ነው። አትኖሪም።
ሌላው ደግሞ ማህበረሰባችን እንዲያውቀው የሚፈለገው ነገር ሁላችን እኔም ጭምር ማለት ነው፣ አላህ ሱብሓነሁ ወተዓላ የሰውን ልጅ ሲፈጥር እንድንሳሳት አድርጎ እኮ ነው የፈጠረው።
አዎ፣
Perfect አለ እንዴ? ንጹህ አለ እንዴ? የለም። የሰው ልጅ ይሳሳታል።
በጣም
ከስህተቱ ተምሮ ግን መልካም ነገር ለማስተማር ከመጣ መቀበል ያለብን ይመስለኛል። ማንም ምንም ልትሆን ትችላለች፣ ግን ጥሩ ነገር ይዛ ከመጣች ያችንን ልናስተናግዳት ይገባል ብዬ ነው የማስበው።
እውነት ነው። በጣም ከምንም በላይ ደግሞ ይመስለኛል ሴቶቻችን ናቸው ብዙ የ empowerment እና ብዙ ጫና ሊወርድባቸው የሚችለው በዛ ምክንያት ስለሆነ ይመስለኛል ጥሩ ጥሩ ኃይለኛ ኃይለኛ ሀሳቦች የሚያመጡት። አስተውለሽ ከሆነ ብዙ ታሪኮችን አይተናል። በረሱላችን ዓለይሂ ሰላም ብዙ ደራሲያን ነበሩ፣ ገጣሚያን ነበሩ፣ ፈረስ የሚጋልቡ እጅግ በጣም ብዙ ለእምነታችን አይሻ ረዲየላሁ ዐንሃ ምን ያህል ጠንካራ እንደነበረች ሐዲስን እንኳን በማስተላለፍ ትታወቃለች።
ሰላም።
ይሄን ያህል ከሄድን
የወቅቱ ኮምፒውተር ነበረች እሷ፣ የጊዜው የዘመኑ ኮምፒውተር ነበረች።
ይሄን ያህል እንኳን እስልምና ሴትን ካላቃት ሰው ለምንድን ነው ይሄንን የማይቀበለው? የአላህን ቃል ተቀብሎ ይሄንን ነገር መቀበል ካቃተው እንግዲህ እኔ እንጃ።
በጣም አሪፍ፣ እጅግ በጣም አድርጌ አመሰግንሻለሁ። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁ ሹባክ ሾው ነው። እኔ ፕሮግራሙን እያቀረብኩ ያስሚንዬ ደግሞ ሹባክ ሾውን እያዋዛች ከኛ ጋር ትገኛለች። ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ሳምንታዊ ሹባክ ሾው ነው። ቆይታችሁ ከኛ ጋር እንደቀጠለ ነው። አሁንም አብራችሁን ቆዩ። ያስሚንዬ፣ እንግዲህ ያው እንደሚታወቀው ሴቶችና ሚዲያ የሚል ርዕስ ነው ዛሬ የያዝነውና ወቅታዊ የሀገራችን ጉዳይንም እያስገባንበት ነው ያለ ነው። ይህን ያስገባንበት ዋና ምክንያት ይሄ ወቅታዊ ጉዳይ ከሚዲያ ጋር ስለሚያያዝም ነው እያወራን ያለ ነውና ማንቃት ያለብን ነገር ማህበረሰባችን ማሳወቅ ያለብንን ነገር እንደው ከማሳወቅ አንጻርም እናንሳው እያልን የወቅታዊ ጉዳይ በመሀል በመሀል የምናስገባው ነው።
ልክ ነው፣
ከዚህ ከወቅታዊ ጉዳይ ጋር በተያያዘ ሰሞኑን በየአካባቢያችን የሚታይ አንድ ነገር አለ። እኔም እዛ ላይ join ስላደረግኩ ነውና ማህበረሰባችን አሁንም አንቺ ቅድም የዲጂታል ወታደር እንደሆንሽ ነግረሽናል፣ ሰራዊት ነሽና ሰላም ለማምጣት ሁሉም ሰው ወታደር ዘብ መቆም አለበት ለዚች ሀገር ለሀገራችን።
ልክ ነው።
እና እንዴት ነው እስኪ እናንተ አካባቢ ያለው ይሄ የሰላም የዘብ ይሄ ሮንድ የሚባል ነገር አለና በየአካባቢያችሁ እኛ አካባቢም አለና ጥበቃ ቀጥረናል እኛ ሰፈር።
Round አዎ፣ ወጥቷል። አዎ አዎ
ከዛ በተጨማሪ ደግሞ ማህበረሰቡ ተራውን እየጠበቀ የሚወጣበት ሁኔታ አለና ይህን ሰላም ይህችን ኢትዮጵያ ሰላም የሆነች ሀገር ለመመለስ እስቲ ምን እየተሰራ ነው እናንተ አካባቢ እስኪ ያለው ነገር ግለጪ።
ይመስለኛል በከተማ ወይም በሰፈር ብቻ ሳይሆን አጠቃላይ በአዲስ አበባ እና አዲስ አበባ ዙሪያ ያሉ ከተሞች ላይ እየተፈጸመ ያለ ነገር ነው እና የትኛውም ማህበረሰብ የሚኖርበት አካባቢ ግዴታው ነው መጠበቅ፣ ማጽዳትም መጠበቅም ግዴታው እንደሆነ ያው እንግዲህ እናውቃለን። ሰሞኑን ግን ባለው የሀገራዊ ሁኔታ አንጻር እያንዳንዱ ቤት በር እየተንኳኳ ቤታችሁን ጠብቁ፣ ሰፈራችሁን ጠብቁ እየተባለ ፒፕስ የለበሱ ሰዎች በር እያንኳኩ መብራት አብሩ፣ መኪና ግንብ አካባቢ እንዳይቆም እየተባለ የራሳቸው የመኪና ማቆሚያ ቦታዎች ላይ አቁሙ እየተባለ ያው የሚፈጠረው ነገር ስለማይታወቅ ለመጠንቀቅ ያህል ተዘጋጁ በሚል ጥሩ እንቅስቃሴ እየተካሄደ ይገኛል። እንግዲህ እኛ ሰፈርም መጥቷል፣ ደርሷል። እንደ ቤት ብዛት ወይም እንደ አንድ ቤት ውስጥ ያለው family ብዛት ይመስለኛል ከኛ ቤት አባቴና ወንድሜ ናቸው የሚወጡትና የሰፈሩ ሰው ይመስለኛል ከ20 ምናምን ሰው በላይ አባወራዎች ወጥተው ቤታቸውን ይጠብቃሉ፣ ሰፈራቸውን ይጠብቃሉ። አዲስ የሚያልፍ ሰው ካለ ማነህ፣ ከየት ነህ፣ ወዴት ነህ የሚባል ጥያቄ ይጠየቃል። ደስ ይላል፣ ደስ ይላል። የሆነ ሳትፈልጊ በግድሽ ይሄ በወር አንዴ ምናምን ሳይሆን የምትገናኘው በየማታው ቀን የዋልሽበትን ውሎ እንዲህ ሆኖ እንዲህ ሆኖ ሀሳቦችን እየተለዋወጥሽ ፍቅርን እያስተላለፍሽ ሰላምን አስፍነሽ ወደ ቤትሽ ማታ ላይ ስትገቢ ደስ ይላል።
ይሄ ነገር ያስሚን ላቋርጥሽና ምናልባት በሚዲያ የመጣብን ዘመቻ አሁን እኛ ርዕሳችን ሚዲያና ሴቶች የሚል ነውና ይሄ በየአካባቢ ያለው ራንድም ይሄ ሰው የሚጠብቀው ነገር የመጣብንን ዘመቻ የመጣብንን በጣም መጥፎ ነገር የመለሰው አይመስልሽም?
ልክ ነው።
እኔ በጣም ስጋቱ ነበረኝ በፊትና ግን በየአካባቢ አሁን ሰው ሁሉም ሰው የራሱን ስራ በመስራቱ እዚህ ሰራዊት ሆኖ በመግባቱ እና አልጀዚራ እና ሲኤንኤንም ሌሎች ያመጡትን ይሄ መጥፎ የሆነ ነገር የመለሰ አይመስልሽም?
በጣም ልክ ነው።
የሆነ ለውጥ
በጣም ይመስለኛል። ደግሞ ከስልክ ይልቅ ወይም ደግሞ ከምትከታተዩ የሚዲያ አካል ይልቅ ጎረቤትሽ መጥቶ አረ ውሸታቸውን ነው ሲልሽ የምታምኚው ሁኔታ አለ እና ይመስለኛል ይሄ ስብስብ የተፈጠረው ሰው እርስ በራስ እንዲተማመን እንዲታወቅ ነው።
ነው። አዎ
እያየን ነው። ከተማው ላይ ብዙ ኮንዶሚኒየሞች እና የተለያዩ የግለሰብ ቤቶች ምን ያህል መሳሪያ እየወጣበት እንደሆነ አይተናል። ይሄ ነገር ምንድነው? እርስ በራስ አለመተዋወቃችን ይመስለኛል። ማን ምን እንደሆነ በደንብ ሳናቅ እንግዲህ ብዙ መስዋዕትነት አስከፍለውናል እስከዛሬ ድረስ። ግን አልሐምዱሊላህ በጣም ኃይለኛ ዘመቻ ተካሂዷል። አሁን ላይ አሪፍ እንቅስቃሴ ነው። እኔ ወድጄዋለሁ። ለምን እንደሆነ ታውቂያለሽ? ጎረቤት የማይታወቅ በዚህ ምክንያት ተዋወቀ፣
ታውቋል። በሩ ዘግቶ የነበረው ሁላ ወጣ
ወጣ። ከምንም በላይ ደግሞ ማታ ላይ ሲሆን ይመስለኛል የሆነ ረጋ ብለሽ የምትይበት ሁኔታና ሰዓት ነው። ደክሞሽ ከስራ መጥተሽ round አለ 3 ሰዓት ላይ ውጪ ስትባይ okay እሺ ሳልፈልግ በግዴ ግን በቃ የሀገራዊ ግዴታዬን ልወጣ ብለሽ ስለሚሆን ትወጫለሽ።
እንዴት ስለሆነ
ስትወጪ ታዲያ እንዴት ነው? ሁሉም እየሳቀ እየተጫወተ በቃ ከምንም በላይ ደግሞ ሁሉም ፖሊስ ነው፣ እኔ ፖሊስ ነኝ ብሎ ስለሚያስብ ይሄ የሀገራዊ ፍላጎቱን እዛ ላይ ሲያሰፍር ታያለሽ።
social life ሽን bond የማድረግ የሆነ ነገር ይታያል። በጣም
ማለት ያው ጦር ሜዳ ላይ እንኳን ባይዘምት ሰፈሩ ላይ እየዘመተ ይገኛል እና ደስ ይላል።
ከዚህ ጋር በተያያዘ ቅድም ከዙበይዳ ጋር ያወራነውን ሰምተሻልና ጋዜጠኝነት ሁሉ ነገር ነው።
እውነት ነው።
ሳያውቀው ሐኪም ይሆናል አንስተናል።
በጣም
ሁሉ ነገር ውስጥ ይገባልና ፍልስጤምና እስራኤል አካባቢ ባለው ጦርነት ላይ ጋዜጠኞች የፕሬስ ቲቪ በተለይ መሀል ገብተው ሲሯሯጡ ታያለሽ እና ሰሞኑን የኛ ጋዜጠኞች ጦር ሜዳ መሀል ገብተው እየዘገቡ ያየንበት ሁኔታ አለና እስቲ ስለሱ የተወሰነ ነገር በይልን።
ልክ ነው።
እንደው ጋዜጠኝነት ያው ርዕሳችን እየወጣን እየገባንም ቢሆን ይሄ ወቅታዊ ጉዳይ የምናስገባው የግድ ስለሆነብን ነው፣ ከሚዲያው ጋር የተያያዘ ነገር ስላለው ነውና ምን ያህል ጋዜጠኞች ወታደር እንደሆኑ ህዝቡም አሁን እኛም ወታደር ሆነናል እኮ ሰፈራችን እየጠበቅን ነው።
ልክ ነው። አዎ
ጋዜጠኛው ደግሞ እሳት የሚነድበት ውስጥ እየገባ ነው ያለውና ጋዜጠኝነት እስኪ ቅድም አንስቼዋለሁ ከዙበይዳ ጋር አንቺ ምን ትያለሽ? መስዋዕትነት ነው አይደል?
ምን ያህል ኧረ ብስሚላህ ምን ያህል ማለት አሁን እዚች ጋር maybe አስተውለሽ ከሆነ የጠቅላይ ሚኒስትር ዶክተር አብይ አህመድ profile ኡን ገብተሽ ስታይ በጣም የሚያምሩ ጥርት ያሉ ፎቶዎች ነው የምታገኘው። መቼስ crew መጥቶ አይደለም ወይም photoshoot ለመነሳት አይደለም፣ ግን አንድ ጋዜጠኛ የወታደር ልብስ ለብሶ ፎቶ ሲያነሳ ነው የምታገኘው። ይሄ ጋዜጠኛ maybe as a cameraman ሊያገለግል ይችላል፣ as a reporter ሊያገለግል ይችላል። እና ጋዜጠኛነት ሲባል ግዴታ ሚዲያ ውስጥ ብቻ ሳይሆን ሳትፈልጊ በግድሽ ጎን ለጎን የምታስኬጃቸው ብዙ ነገሮች አሉ። እንዳልሽው የተለያዩ ሀገሮች ላይ ከዚህም የባሰ ሁኔታ ላይ ሆነው እዛ ጋር CPO ሲሰጥ ወይም ደግሞ የሆነ ግዳጅ የጤና የሆነ ነገር ሲሰጥ ታገኘዋለሽ። እና ብዙ መስዋዕትነት ራሳቸውን ሰጥተው ለሀገራቸው ከወታደር በማይተናነስ መልኩ እያገለገሉ ይገኛሉ። እና ይገርመኛል ምን ያህል ሰው ይሄንን ዘርፍ እንኳን ትኩረት እንዳልሰጠው በጣም ይገርመኛል። እንዴት ነው የሆነ ሴት ልጅ እንዴት እንደዚህ አይነት ነገር ላይ ትገባለች? ግን هذا حلاته ማለት ይሄ ነው የሚያሳምረው። እኔ እንጃ አንድ ነገር ሳትለፊበት አታመጪውም። ሀገርንም ደግሞ እንደዚህ ካልሆንሽላት ለሌላው መልስ አትሰጪውም።
በጣም አሪፍ።
እነዚህ ጋዜጠኞች ናቸው አሁን ላይ ያለውን ሁኔታ ለእኛም ልባችን እንዲረጋጋ አይ ዛሬ እንደዚህ ሆኗል ጠቅላይ ሚኒስትራችን ይኸው ፎቶ ብሎ የሚሰጡን ቪዲዮዎችንም እንደዚሁ የተለያዩ ቦታዎች ላይ ትክክለኛ ያልሆኑ መረጃዎችን አይ ይሄ ነው እውነተኛው ብሎ Photoshop እንዳይደረግ አድርገው የሚሰሩ ጋዜጠኞች አሉና ለእነሱ በርቱልን ለማለት እፈልጋለሁ።
እዚህ ጋር እንደው አንድ እርግጥ አድርገሽ መልዕክት እንድታስተላልፊልን ያስሚንዬ፣ የኛ ማህበረሰብ የትኛው ሚዲያ በደንብ ይከታተል ትክክለኛ መረጃ ለማግኘት ማለት ነው። ምክንያቱም ቅድም እንደገለጽሽው የተዛባ information ነው ያለው። YouTuber ኦች ደግሞ ያው የሚታወቁ ናቸውና ቢዝነስ እየሰሩ ነው ያሉትና የኛ ማህበረሰብ እንዳይወዛገብ እንዳይደናበር የትኛው ሚዲያ በትክክል ይከታተልና ይችን ሀገራችንን ሰላም እናድርጋት። ሚዲያው እንትን እያለን ስለሆነ እየረበሸን ስለሆነ።
ምንድነው ያው አሁን verified የሆኑ ተቋማቶች የመንግስት ተቋማቶች እስካሉ ድረስ ትክክለኛ መረጃ ልናገኝ የምንችለው ከነሱ ብቻ ነው። ማለትም ያው ፋና፣ ኢቢሲ እያለ ዋና ዋና የመረጃ ተቋማቶች እነሱ እስከሆኑ ድረስ ሌሎቹ ከነሱ ተቀባይ ናቸው። ትክክለኛ መረጃ ልናገኝበት የምንችለውን ያው ወይም በፌስቡክ page ኣቸው በጠቅላይ ሚኒስትራችን ፌስቡክ page፣ አለበለዛ ደግሞ እነዚህን አሁን እንደጠቀስኳቸው ተቋማቶች በሚያስተላልፉትና በሚያሰራጩት መልእክት በተነሳ ሀሳቦች ልንተማመን እንችላለን። አለበለዛ ያው እያየን ነው YouTuber ኦች ምን እየሰሩን እንደሆነ፣ እንትና እንትና እጁን ሰጥቷል፣ እንትና እንትና እንትናን ገደለ እየተባለ የማይሆንና ትክክለኛ ያልሆነ መረጃዎችን እያሳዩ ነው። በጣም ያሳቀኝ ደግሞ ሰሞኑን ፎቶ ነው። ምን ያህል ይሄንን ድክመት የተጠቀሙበት እንደሆነ የምታውቂው ጠቅላይ ሚኒስትራችን ሰሞኑን በነበረበት እንዲህ እንዲህ ቦታ ነን እያሉ በመነጽራቸው የሚያሳየው ምስል Photoshop ተሰርቶ እንጦጦ ፓርክ የሚል ምስል አድርገውበት እዛው ነው አዲስ አበባ ነው አልወጣም፣ ይሄ ትክክለኛ ያልሆነ መረጃ ነው፣ እንጦጦ ነው፣ ተረጋጉ፣ በደንብ አሁን መዝመት ትችላላችሁ ብለው በእነዛኛዎቹ ክፍል ወደ ማታለል ደረጃ እየደረሱ ነውና ማህበረሰቡ ምን ያህል እውነተኛ ነው እውነተኛ አይደለም Photoshop እንደሆነና እንዳልሆነ ራሱን በደንብ ማገናዘብ ይገባዋል ብዬ አስባለሁ።
Okay.
እንግዲህ ከአላህ ጋር ነገሮችን እንደምናስተካክል ተስፋ አደርጋለሁ።
ኢንሻአላህ
ያው እነዚህን ሰዎችን አለመስማት ነው። አዎ
ሀገርን የማዳን ግዴታ የሁሉም ማህበረሰብ ነው እና ሁላችንም ሀገራችን ለማዳን በየቦታው ሰራዊት መሆን አለብን ለማለት እንወዳለን።
አለብን። አዎ ልክ ነው።
ይህ የዕለቱ የሹባክ ሾው መልእክታችን ነው። እንግዲህ ያስሚንዬ ፕሮግራማችንን ልናጠናቅቅ የተወሰነ ደቂቃ ነው የቀረን።
በጣም እያዘንኩኝ
እስቲ ኢንሻአላህ ሌላ ፕሮግራም እኮ ይኖረናል አይደል?
ኢንሻአላህ
ከአልአሚን ጋር ፕሮግራም እየሰራን ስለሆነና እስቲ ስለ አልአሚን ቅድም ጠቅሰናልና ለተመልካቾቻችን አሁንም አስርጸሽ መልእክቱን አስተላልፊልንና ቀረ አለ ማስተላለፍ አለብኝ የምትይው መልእክት ካለ እሱን እንስማና ፕሮግራማችንን እናጠናቅቅ።
ይቻላል። ያው ቀደም ብዬ እንደጠቀስኩት አልአመል በዚህ 2 ሳምንት ባለበት ጊዜ ውስጥ የተቸገሩ ሰዎችን እንዲሁም በጦርነት የተጎዱ ወንድምና እህቶቻችን ወታደሮቻችንን እናበላለን፣ እንንከባከባለን፣ እንጠብቃለን። እኛም የማህበረሰባችንን የሀገራችንን ግዴታ እንወጣለን ብለን ተነስተናል። ከአውስትራሊያ የሴቶች ዳዋ center በመተባበር አብረን ይህንን መርሃ ግብር እናስተላልፋለን ብለን እናስባለን። እንግዲህ በተጨማሪ ደግሞ አልባሳቶች ያስፈልጉናል፣ የንጽህና ቁሳቁሶች ያስፈልጉናል። ልጆች አሉ፣ የልጆች አልባሳት፣ የአዋቂ አልባሳት፣ የተለያዩ ይጠቅመናል ብለን የምናስባቸውን ለመሰብሰብ እየተዘጋጀን ነው። እንግዲህ እናንተ ጋም ጄሉ ቢሮ እየመጡ እያስረከቡ እንደሆነ ሰምተናል። በደንብ ደግሞ እንዲጠናቀር እንፈልጋለን። እንግዲህ አላህ ካለ በዚህ 2 ሳምንት ውስጥ ደግሞ መሳተፍ እፈልጋለሁ የሚል ሰው ካለ አካውንታቸውን አስቀምጠናል። በዚህ account ሊያገኙን ይችላሉ። ስልክ ቁጥራችንንም እናስቀምጥለን በ screen ላይ በሚያልፈው እንግዲህ እያየን ነው። በዛ ከኛ ጋር ቀጥታ መገናኘት ትችላላችሁ። አለበለዚያ social media ላይ እኔ ያስሚን ሸሪፍ ቀጥታ ማግኘት ትችላላችሁ። የአልአመልንም official page ቴሌግራም እና ኢንስታግራም ላይ አልአመል official ብላችሁ search ማድረግ ትችላላችሁ። በተጨማሪ ደግሞ ያው እንግዲህ ባንቺ በኩል በሚያገኙንም መልእክቶችንም ማስተላለፍ ይቻላል። እኛ ዝግጁ ነን፣ ማህበረሰባችን እናገለግላለን። አብራችሁ አገልግሉ ለማለት እፈልጋለሁ። አመሰግናለሁ።
እናመሰግናለን ያስሚን። ውድና የተከበራችሁ ተመልካቾቻችን እንግዲህ ሹባክ ሾው በየሳምንቱ የሻይ ቡና ፕሮግራም ይኖረዋል። የሻይ ቡና ፕሮግራማችን ላይ በብዛት ከርዕሱ ወጣ ብለን የሀገራችን ወቅታዊ ጉዳዮችን የምንጠቅስበት የሚያስገድደን ጉዳይ ስላለ አሁንም ይሄ የሀገራችን የወቅታዊ ጉዳዩን ትኩረት እንድትሰጡት እንጠይቃለን። ያስሚን እንዳለችው በ screen ላይ በምትመለከቱት account እንደዚሁም በስልክ ቁጥር እየደወላችሁልን ያላችሁን የአንድ ቀን ምሳችሁን እዛ account ላይ እያስገባችሁልን ሀገራችን ላይ የተፈናቀሉ መሻይኾች፣ በየገዳሙ የተፈናቀሉ ቀሳውስት እንደዚሁም እናቶችን እህቶችን የምንደርስበት የራሳችን ስራ የራሳችን መርሃ ግብር የከፈትነው ስላለ እዛ ላይ እናንተም join እንድታደርጉን ከወዲሁ እንጋብዛለን። የዛሬ የሹባክ ሾው የሻይ ቡና ፕሮግራም እንደዚሁም ከ special እንግዳዬ ጋር የነበረው ፕሮግራም ይህን ይመስላል። የሻይ ቡና ፕሮግራሜን እንደዚህ ባማረ መልኩ እንደዚህ አስውቦ የሰጠንን ቤተል አደባባይ ጋር የሚገኘውን ዘከሪያ ክትፎና ጥብስ ቤትን እያመሰገንን፣ ክትፎ፣ ጥብስ፣ ቡና የምትፈልጉ ዘከሪያ ጥብስ ቤት ቤተል አደባባይ ታክሲ ተራ ፊት ለፊት ላይ መጣችሁ ጎራ ብላችሁ እንድትቃመሱ ከወዲሁ እየጋበዝን የዛሬ ፕሮግራማችን በዚህ ይጠቃለላል። በሚቀጥለው ሳምንት በሌላ በሹባክ ሾው ፕሮግራም እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት እያልኩኝ እኔ ከወዲሁ እሰናበታችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።